አልሐምዱሊላ። እንግዲህ ከዛሬ ስንት ቀን በፊት እችን እህታችን እባካችሁ ድረሱላት፣ ከመጣች ገና 9 ወሯ ነው። በ9 ወሯ ልጅ ወልዳለች። እንግዲህ ስትመጣ ልጅ ይዞባት ያው በመጣች በ9 ወሯ ደግሞ ወለደች። ከዛ መዳሚቱ ሆስፒታል ወስዳ ነበረ ጥላት የተመለሰችው። ከዛ በኋላ ከወለደች በኋላ የወለደችበት እንግዲህ 12,000 ሪያል አመልያ ተደርጋ የወለደችበትና ለልጁም ልብስ የሚሆን ወተት ምንም አይነት ነገር የላትም። ሆስፒታል ውስጥም ላይ ገንዘብ ስለማትከፍል ምንም አይነት ነገር አይሰጧትም። እባካችሁ ድረሱላት ተብሎ እንግዲህ ቪዲዮ ሲንሸራሸር ነበረ። አልሐምዱሊላ አንድነት ውጤቱ ይሄ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴም እንግዲህ አዲስ የሆናችሁ subscribe አድርጉ፣ ነባሮችም አላህ ኸይር ጀዛችሁን ይክፈላችሁ፣ like አድርጉ ማለት ነው። ወዳችሁና ፈቅዳችሁ የምትከታተሉኝ ሁሉ አላህ ይጠብቃችሁ። የምሬን ነው ምላችሁ፣ በጣም ነው መወዳችሁ የኔ ቤተሰቦች። አልሐምዱሊላህ እናንተን ስላፈራው ደስተኛ ነኝ። እና ሌላው እህታችን ማለት ነው አሁን ያለችው የት ነው፣ ማን ነው ወጣት የሚለውን ነገር ቪዲዮን ላስገባላችሁ ስሙ። ሁላችንም አላህ ከፈተናዎች ሁሉ ይጠብቅ።
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁልኝ ወይ? አልሐምዱሊላህ እኔ ደህና ነኝ። ከ2 ከ3 ቀን በፊት በሪያድ ከተማ ጠለም መታ የወለደችውን ልጅ share አድርጌላችሁ ነበረ። በጣም ችግር ላይ እንደነበረች እና ኤምባሲው እንዲደርስላት ወይም ደግሞ ወደሚመለከተው ክፍል እንዳደርሳት ጠይቀን ነበረ። ዛሬ ኤምባሲው መጥቶ 12,000 ሪያል ከፍሎ ልጅቷን ይዟት እንደወጣ መልእክት ደርሶኛል። የደረሰኝ መልእክት እዛ ሆስፒታል ውስጥ የምትሰራ ኢትዮጵያዊት ልጅቱን ስትተባበራት እና ስታግዛት የነበረችው ልጅ ነች መልእክት ያስቀመጠችልኝ። ስሙት።
ሰላም አለይኩም አዚዛ። ልጅቷን ወሰዷት፣ ኤምባሲ መጥተው ወሰዷት። 12,000 ሪያል ከፍለው ወሰዷት። ሰላም አለይኩም አዚዛ።
በዚህ አጋጣሚ እኛ ኢትዮጵያውያኖች ስንተባበር ስንተጋገዝ በጣም ደስ ይላል። እንደ አይነት ልጆች በተለያየ ምክንያት ችግር ሲያጋጥማቸው እህት ወንድሞቻችን ሕግን ሳትጥሱ ለመተባበር ሞክሩ። አመሰግናለሁ።
እንግዲህ እንደሰማችሁት ነው። አልሐምዱሊላ ያው ኤምባሲው 12,000 ሪያል ከፍሎ ልጅቷን አውጥቷታል ከሆስፒታሉ። አልሐምዱሊላ እንግዲህ ሀገሯን ትገባለች ብዬ አስባለሁ። አልሐምዱሊላ ብቻ ጎዳና ላይ አለመውደቋ ወላሂ ትልቅ ነገር ነው። በመተባበር ኤምባሲ እንዲደርስላት ተደርጓል ማለት ነው። እና እህታችን አላህ ለሀገሯ ያብቃት። ምርጥዬ ቆንጆ ልጅ አላህ ሰጥቷታል። አላህ ያሳድግላት። ብቻ ከባድ ነው ወላሂ ከሀገራችን ስንወጣ ብዙዎቻችን አንዳንዶቹ ተበድረው፣ አንዳንዶቹ የሚያርሱትን መሬት ሽጠው፣ የሚታረስበት በሬ ሽጦ ነው ቤተሰቦቻችን እየላኩን ያሉት ማለት ነው። እንደዚህ አይነት ነገር ደግሞ ድንገት ሲፈጠር በጣም ከባድ ነው። ብቻ አላህ ወዶና ፈቅዶ ያደረገው ነገር አልሐምዱሊላህ ብሎ መቀበል ነው። ልጅቷ ብዙዎቻችሁ በምንድን ነው ያረገዘችው ባላላት ወይስ እንዴት ነው የምትሉ፣ እኔ የማውቀው ነገር የለም። ባል ይኑራት አይኑራት አላቅም ብቻ ይኸው ቆንጅዬ ልጅ ወልዳለች። መቼም ከወንድ ልጅ ነው የወለደችው። ምን ይሁን ምን ራሷ ነች የምታውቀው። እኛ ያው ኢትዮጵያዊ ስለሆነች እንኳንም መንገድ ላይ አልወደቀች። ካሁን በኋላ ያለው ነገር ያው ኃላፊነቱ የምትወጣው እሷ ናት ማለት ነው። የኢትዮጵያ ማለት የሪያድ ኤምባሲዎች 12,000 ሪያል ከፍለው ከዛ ሆስፒታል እንዳወጧት ያው መግቢያ ላይ ሰምታችኋል፣ አስገብቼላችኋለሁ። እህቶቼ እንግዲህ በስደት ያላችሁ አላህ ከፈተና ሁሉ ይጠብቃችሁ። እንግዲህ ሰርቶ ለመለወጥ ብሎ ሁሉም የወጣ ሁሉ ከሚያደናቅፍ ነገር ሁሉ አላህ ይጠብቀን ይጠብቃችሁ። ውድ ቤተሰቦቼ እንግዲህ አሁንም በኢጃዛ ቤት ምናምን አንዳንድ ቦታ በተለያየ ወንድ እየታለላችሁ እንትን የምትሉ እህቶቼ እባካችሁ ራሳችሁን ጠብቁ። በቃ አያስፈልግም። ችግሩን ተሸካሚ የምትሆነው ሴቷ ናት። በተለይ በስደት ሆናችሁ ይከብዳል እና እባካችሁ ለሁሉም ነገር ጊዜ ያለው በጊዜው ይሆናል። እና ከኢትዮጵያ ሲመጡ medical አይወስዱም ወይ? እንዴት ነው እንደዚህ በመጣች በ9 ወራ እንዴት ወለደች የምትሉ፣ ምናልባት ተመርምራ medical እንግዲህ ከተመረመርን በኋላ ቪዛችን ሲመጣ ቪዛችሁ መጥቷል ተብሎ ምርመራ ወረቀታችን ምናምን ይቀበሉናል አይደል? ከዛ በኋላ ስንት ነገር እንሆናለን። ባለትዳር ከሆነ ተመልሰን ቤታችን ነው የምንሄደው፣ የምንኖረው በቤታችን ነው። እና በዛን ሰዓት ምናልባት የተፈጸመ ነገር ሊኖር ይችላል። በዛ ይዞባትም ሊሆን ይችላል፣ አላቅም። እና አንዳንዴ ደግሞ በደላላ የሚታለፋሉ ብዙ ልጆች። እኔ ራሱ አልተመረመርኩም ያሉ አሉ። እንዴት እንዳልተመረመሩ አላቅም። የ medical ውጤት እንደ እንትን እንደ አሁን ለምሳሌ ድሮ እኛ ስንመጣ የልደት ወረቀት ምናምን የሚባል ነገር አልነበረም። እኔ አልተጠየቅኩም የልደት ወረቀት ማለት ነው፣ የተወለዳችሁበት እንትን ጊዜ። አሁን ግን ያንን የልደት ወረቀት ብዙዎቻችን ከገጠሩ የመጣን ማለት ነው፣ ከገጠሩ ዓለም የመጣችሁ ልደት ምናምን ምናምን مافي፣ በቤት የወለዱ ምናምን ማለት ነው በድሮ በበፊቱ ጊዜ። ከዛ ለነሱ ለዛኛ በዛኛው በድሮ ጊዜ ለተወለዱ ሴቶች የልደት ወረቀት ከቀበሌ ነው የሚገዛላቸው በገንዘብ ማለት ነው። مافي የልደት ወረቀት። እና በዛ የተነሳ እንትኑንም እንደዚህ ይገዛሉ ወይ ብዬ እኔ እየጠረጠርኩን ነው። የ medical ወረቀቱ ማለት ነው። የኔ የ fake ዝም ብሎ፣ አለበለዚያ ያለ ምርመራ በህጋዊ የመጣ ሰው እንዴት ብሎ ነው የሚያልፈው? ግዴታ ነው medical እንትን ምርመራ ማድረግ ማለት ነው። ሙሉ ሙሉ እንትን ነው የሚደረገው እና በጣም ከባድ ነው። ብቻ እንዴት እንዴት እንደሆነ አላህ ነው የሚያውቀው። እህታችን እንግዲህ አላህ ለሀገሯ ያብቃት። እንግዲህ እዚህ ሀገር ተረዘቅ ያላላትም ሪዝቋን እንግዲህ በአገሯ ይክፈትላት እላችኋለሁ። የሪያድ ኤምባሲዎቹም እናመሰግናለን። ትላንትና ደግሞ ማለት ነው ሀቢባ የሆነ ልጅ እንደዚህ ለመኪና አጠባ ተብሎ መጥቶ ከዛ በኋላ ድቅድቅ ያለ ገጠር ምንም አይነት ማብራት የሌለው ምን የሌለው ወስደው እያሰሩት፣ ከዛ አሰሪው ደግሞ ደሞዝ አይሰጥም። እንግዲህ ደሞዜን በሚልበት ሰዓት ቤቱ ወስዶ ይቀጠቅጡታል ምናምን እያለች ነበረ ማለት ነው። ከዛ ወደ ኤምባሲ ስትደውል እኔ የሰማሁት ጉድ የምር፣ ኤምባሲ ሳይሆን ኤጀንሲ ማለት ነው። በሚዲያ ላይ ነው ያለሁት፣ 5000 ሰው እየሰማ ነው ምናምን ስትል ማለት ነው፣ እናስተካክልለታለን፣ ያለውን ነገር የስራ እድልም እንፈጥርለታለን ምናምን አሉ። ሚዲያን አንዳንዴ እንደ ቀላል ማየትም ከባድ ነው እና ሚዲያ ጥሩ ነው። አላህ ከፈተና ሁሉ ይጠብቀን እላችኋለሁ። ይሄ እንትን duet አድርጌ filter ለቀለቀኝ። ከንፈሬ ምንም ነገር አልተቀባው፣ filter ነው የቀባኝ አሳትር። እና ለዛሬ የነበረን ቆይታ ይህንን ይመስላል። ሰላም ሁኑ።